አገልጋዮች መካከልም የደቡብና ምዕራብ አፍሪካ አህጉረ ስብከት ዋና ሥራ አስኪያጅና የማኅበረ ቅዱሳን ሰብሳቢ እንደሚገኙባቸው መምህር ዶክተር አካለ ወልድ ገልጸዋል።
መሪጌታ ብርሃኑ ተክለ ያሬድ የመጀመሪያው ናቸው። በቅዱስ ሲኖዶስ ጽሕፈት ቤት ውስጥ በቃለ ጉባኤ ያዥነት የሚያገለግሉ ናቸው። አሁን ባለው ሁኔታ የደቡብና ምዕራብ አፍሪካ ዋና ስራ አስኪያጅ ሆነው ተሹመዋል። ሁለተኛው ቀሲስ ዶክተር ሙልጌታ ስዩም የማህበረ ቅዱሳን ሰብሳቢ ናቸው። እንደዚሁም መምህር ዋሲሁን የማህበረ ቅዱሳን ዋና ጸሐፊ ናቸው። ወይዘሪት ፌቨን የምትባል የአዲስ አበባ ወጣቶችና ጎልማሶች ማህበር ሰብሳቢ ናት። እንደዚሁም የዛ ማህበር አንድ አባል አብሯት እንደታሰረ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወጣቶችና ጎልማሶች ማኅበራት ኅብረት ሰብሳቢ ከሆኑት ወይዘሮ ፌቨን ዘሪሁን ጋር የታሰሩት ሁለተኛው ሰው የማኅበራት ኅብረቱ የቀድሞ አመራር እንዳልካቸው አብዬ እንደሆኑ ታውቋል። አገልጋዮቹ የተያዙበት ጉዳይ ለቤተ ክርስቲያን ከሚሰጡት አገልግሎትና በቤተ ክርስቲያኒቱ ከተሰጣቸው ኃላፊነት ጋር የሚያያዝ ይሁን አይሁን ለማጣራት ክትትል እየተደረገ መሆኑን መምህር ዶክተር አካለ ወልድ ተሰማ ተናግረዋል።
በምን ጉዳይ ነው? በቀጥታ ከቤተ ክርስቲያን አገልግሎት ጋር በተያያዘ ወይም ለቤተ ክርስቲያን በሚሰጡት አገልግሎት ጉዳይ ጋር የተያያዘ ነው ወይ የሚለውን ለማጣራት ቀጥተኛ የሆነውን መረጃ ከቤተሰቦቻቸው ለማግኘት ነው ጥረት ያደረግነው። ምክንያቱም የመጀመሪያው በዚህ ጉዳይ ነው የመረመሩን ሲሉ ቤተ ክርስቲያን በተሰጠቻቸው የስራ ኃላፊነት ወይም ደግሞ ቤተ ክርስቲያንን በሚያገለግሉበት መንገድ ተመርምረው ከሆነ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የራሱን እርምጃ መውሰድ ስላለበት ያንን ለማወቅ ነው ያደረግነው። ነገር ግን እስከ ትላንት ምሽት ድረስ በነበረን መረጃ ቤተሰቦቻቸው አላገኟቸውም። ስለዚህ እነሱ ስላላገኟቸው በምን እየተመረመሩ እንደሆነ የምናውቀው ነገር የለም።
ይህ በእንዲህ እንዳለ ከታሰሩት አገልጋዮች መካከል ሁለቱ ማለትም የማኅበረ ቅዱሳን ሰብሳቢ ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩምና የማኅበሩ ዋና ጸሐፊ መምህር ዋሲሁን በላይ ዛሬ ከቀትር በኋላ መፈታታቸውን ማኅበረ ቅዱሳን በማኅበራዊ ትስስር ድረገጹ አስታውቀዋል። ታስረዋል ስለተባሉት የቤተ ክርስቲያን አገልጋዮች አስተያየት እንዲሰጡን የጠየቅናቸው የኢትዮጵያ ፌዴራል ፖሊስ ቃል አቀባይ አቶ ጄላን አብዲ ጉዳዩ የሚመለከተው የኮማንድ ፖስቱን ነው ብለዋል።
የኤርትራ ኤምባሲ የሪፖርቱን ይዘት፣ አሰራር፣ ትርክትና ድብቅ ገፊ ምክንያት በማያሻማ መንገድ ይቃወማል ብለዋል መግለጫው። ሪፖርቱ ከተለመደውና በኤርትራ ላይ ከሚሰነዘረው መራር ወቀሳ ምንም የተለየ ነገር የለው ሲልም አክለዋል ኤምባሲው። በኢትዮጵያ ስላለውና በመንግስት ላይ ስለሚካሄደው አመፅና ጦርነት ሪፖርቱ በስፋት መዘርዘሩና ኤርትራን ማገናኘቱ አሜሪካ የሚያሳስባት የኤርትራ የሕዝብ ደህንነትና የቀጠናው ሰላምና መረጋጋት እንዳልሆነ አሳይተዋል ብሏል። ለጂኦፖለቲካ ጥቅም ሲባል የኤርትራን የማይገረሰስ መብት አደጋ ላይ በሚጥልና በቀጠናው ዘላቂ ሰላምና መረጋጋት እንዳይኖር የባይደን አስተዳደርም ለዓመታት የነበረውን የአሜሪካ አቋም ዋና ጉዳዩ አድርጎ ቀጥሎበታል ሲል አክሏል መግለጫው። የውጭ ጉዳይ መስሪያ ቤቱ የሰብአዊ መብት ሪፖርት የአሜሪካን ጸረ ኤርትራ አቋም በድጋሚ ያሳየ እንደሆነም የዋሽንግተኑ የኤርትራ ኤምባሲ በመግለጫው አመልክቷል። ወደ ስልጣን ሊመለሱ ይችላሉ በሚል የደቡብ ኮሪያ ኒውክሌር የመታጠቅ ጥያቄ እንደገና በማነጋገር ላይ ነው። ዶናልድ ትራምፕ በዚህ ሳምንት ከታይም መጽሔት ጋር ባደረጉት ቃለ ምልልስ የሰጡትን አስተያየት የደቡብ ኮሪያ መገናኛ ብዙኃን የአሜሪካ ወታደሮችን ከሀገሪቱ የማስወጣት ዛቻ አድርገው ተርጉመውታል። ትራምፕ በደቡብ ኮሪያ የሚገኙ የአሜሪካ ወታደሮች አደገኛ ሁኔታ ውስጥ ናቸው ሲሉ ተናግረዋል። ኒውክሌር ታጣቂዋን ጎረቤት ሰሜን ኮሪያን ለማመልከት ነው ተብሏል። በመሆኑም ደቡብ ኮሪያ ከአሜሪካ ለሚደረግላት ጥበቃ ተጨማሪ ክፍያ መፈጸም አለባት ብለዋል ትራምፕ። አንዲትን ባለጸጋ ሀገር ለምን እንጠብቃለን ያሉት ትራምፕ የአሜሪካ ወታደሮች መገኘት በሌለባቸው ሌሎችም ስፍራዎች ይገኛሉ ብለዋል። ትራምፕ ይህን መሳይ ንግግር ሲያደርጉ የመጀመሪያው አይደለም። በደቡብ ኮሪያ የሚገኙ የአሜሪካ ወታደሮች ጥቅምና አስፈላጊነት ላይ ጥያቄ ሲያነሱ ቆይተዋል። የትረምፕ ደጋፊዎች እንደሚሉት የቀድሞው ፕሬዝዳንት አስተያየቶች 28,500 የአሜሪካ ወታደሮች የሚገኙባት ደቡብ ኮሪያ ወጪያቸውን በተመለከተ ተጨማሪ እንድትከፍል ለማድረግ የመደራደሪያ ስልት ነው። በደቡብ ኮሪያ የሚገኙ ወግ አጥባቂ ጋዜጦች የአገሪቱ የኒውክሌር ኃይል የመታጠቅን ጥያቄ እያነሱ በመጻፍ ላይ ናቸው።
በምህጻር ስያሜው አርኤስኤፍ ተብሎ የሚጠራው የድንበር የለሽ ጋዜጠኞች ቡድን ባካሄደው ግምገማ በበርካታ የአፍሪካ ሀገሮች በምርጫ ወቅት ጋዜጠኞችና የሚዲያ ተቋማት ለጥቃትና ለወከባ እንደሚጋለጡ እንደደረሰበት ያመለክታል። ሳዲቦ ማሮንግ ሴኔጋል ዋና ከተማ ዳካር ተቀማጭ የቡድኑ የአፍሪካ ቢሮ ኃላፊ ናቸው።
We have seen, for example, in Madagascar, where nearly during the election period,
ለምሳሌ ማዳጋስካርን ብንወስድ በምርጫው ወቅት 10 የሚሆኑ ጋዜጠኞች ጥቃት ደርሶባቸዋል፣ ተሰደዋል፣ የታሰሩትም አሉባቸው። ናይጄሪያ ውስጥም በምርጫ ወቅት እንደዚሁ አይነት ሁኔታ ታይቷል። 20 ጋዜጠኞችና ዘጋቢዎች ጥቃት ተፈጽሞባቸዋል፣ ወከባ ደርሶባቸዋል።
አስከትለውም የአርኤስኤፍ የአፍሪካ ኃላፊው በአንዳንዶቹ የአፍሪካ አካባቢዎች የፖለቲካ ሰዎች የራሳቸውን አመለካከት ለማሰራጨት እንዲጠቅማቸው የራሳቸውን የሚዲያ አውታር እንደሚከፍቱ አስተውለናል ብለዋል።
This was the case, for example, in Senegal, where we have seen
ለምሳሌ ሴኔጋል ውስጥ ምርጫው ሲቃረብ ብዙ አዳዲስ ጋዜጠኞች መውጣት እንደጀመሩ አይተናል። የአብዛኞቹ ጋዜጦች ባለቤቶች ደግሞ ፖለቲከኞች ናቸው።
በሳህል ክልል ባሉ ሀገሮች የመረጃ ተደራሽነት ችግር መኖሩን የቡድኑ የዘንድሮ የግምገማ ሪፖርት ያመለክታል። ኒጀር በፊት በሰንጠረዡ ከነበረችበት ደረጃ በ19 ነጥብ በማሽቆልቆል 80ኛ ደረጃ ላይ ስታርፍ፣ ቡርኪና ፋሶ 28 ደረጃዎች ወርዳ 86ኛ፣ አጎራባቿ ማሊ ደግሞ 114 ደረጃ ላይ አርፋለች። ሶስቱም ሀገሮች በወታደራዊ ሁንታ የሚመሩ መሆናቸውን ሳዲቡ ማሮንግ ሳይጠቅሱ አላለፉም።
In Burkina Faso, there is no longer international media.
በአሁኑ ጊዜ ቡርኪና ፋሶ ውስጥ አንድም ዓለም አቀፍ ሚዲያ የለም። አንድም የዓለም አቀፍ ሚዲያ ዘጋቢ የለም። በማሊና በሌላዋ በወታደራዊ ሁንታ በምትገዛዋ ኒጀርም ያለው ሁኔታ ይህ ነው።
ባለፈው ሳምንት ቡርኪና ፋሶ በርካታ ምዕራባውያንና የአፍሪካ የዜና ማሰራጫ አውታሮችን ስርጭቶች የሀገሪቱ የጦር ሰራዊት በሲቪሎች ላይ ግድያ ፈጽሟል በሚል የሰብአዊ መብት ተሟጋቹ ቡድን ሂዩማን ራይትስ ዋች ያወጣውን ሪፖርት በተመለከተ በመዘገባቸው ያገደች ሲሆን፣ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የቡርኪና ፋሶ እርምጃ በጣም አሳሳቢ ሆኖ እንዳገኘው አስታውቋል። የሚኒስቴሩ ቃል አቀባይ ቬዳንት ፓቴል በዚህ ሳምንት በሰጡት ቃል እንዲህ ብለዋል።
በመናገር ነጻነት ላይ በተለይም ጋዜጠኞችና የሚዲያ ተቋማት ላይ አፈና የሚፈጽሙ በርካታ መንግስታት አሉ።
የምስራቅ አፍሪካ ሀገሮችን የፕሬስ ነጻነት ይዞታ በሚመለከት በድንበር የለሽ ጋዜጠኞች ቡድን የዘንድሮ ሰንጠረዥ የመጨረሻውን ደረጃ 180ኛነቱን የያዘችው ኤርትራ ነች። የፕሬስ ነጻነትን በማፈን ግንባር ቀደም ከሆኑ የዓለም ሀገሮች መካከል የምትጠቀሰው የኤርትራ መንግስት ባለፉት ከ20 የሚበልጡ ዓመታት ነጻ የብዙሃን መገናኛዎችን በሙሉ መዝጋቱን በዓለም ዙሪያ ለዲሞክራሲና ለፖለቲካ ነጻነት እንዲሁም ለሰብአዊ መብት ከበሬታ የሚሟገተው የዩናይትድ ስቴትሱ ፍሪደም ሃውስ ተቋም መረጃ ያመለክታል። ለጋዜጠኞች ነጻነት የሚሟገተው ሲፒጄም በበኩሉ ኤርትራ ውስጥ አሁንም 16 ጋዜጠኞች በእስር ላይ እንዳሉ አስታውቋል። በሌሎች የቀጣናው ሀገሮች የኬንያ የሚዲያ ካውንስል የጋዜጠኞች ስልጠናና እድገት ዳይሬክተሩ ቪክተር ቡዌሪ የሚዲያ እንቅስቃሴ ምህዳሩ እየተሻሻለ ነው በማለት ያደንቃሉ።
Uganda has, I think, 300 radio stations, Tanzania more than 300 radio stations, Kenya has 290.
ዩጋንዳ 300 የራዲዮ ጣቢያዎች አሏት። ታንዛኒያ ከ300 በላይ፣ ኬንያ ደግሞ 290 የራዲዮ ጣቢያዎች አሏት። ይህ የሚያሳየው የሚዲያ ምህዳሩ እጅግ ሰፊ መሆኑን ነው።
ያን ቢሉም በቀጣናው ሀገሮች የጋዜጠኝነት ሙያ ፈተናም እንዳለው ሳይናገሩ አላለፉም።
If you are a journalist in Uganda and you have seen, especially around election time,
ዩጋንዳ ውስጥ የሚሰራ ጋዜጠኛ በተለይ በምርጫ ጊዜ ፕሬስ የሚል ጃኬት ለብሶ የሚንቀሳቀስ ከሆነ ራሱን ለኢላማነት አጋለጠ ማለት ነው።
አፍሪካ ውስጥ በሚዲያ ነጻነት ረገድ በአዎንታዊ አቅጣጫ እያመሩ ያሉ ጥቂት ሀገሮች አሉ። ሞሪታኒያ አንዷ ስትሆን አብዛኛውን የብዙሃን መገናኛ ምህዳር የተቆጣጠረው የመንግስታዊው የዜና ማሰራጫ ዘርፍ ቢሆንም በጋዜጠኞች ላይ የሚደርሰው ጥቃት ግን ቀንሷል። በመሆኑም ሞሪታኒያ አንድ ዓመት ባልሞላ ጊዜ ውስጥ ደረጃዋን በ53 ደረጃዎች ያሻሻለች ሲሆን ታንዛኒያም
የፕሪቶሪያው የሰላም ስምምነት አከራካሪ እየተባሉ በሚጠሩ አካባቢዎች ከጦርነቱ በኋላ የተቋቋሙት አስተዳደሮች በ2 ወራት ውስጥ እንደሚፈርሱ ከፌዴራልም ሆነ ከክልል መንግስታት የተገለጸላቸው ነገር እንደሌለ የወልቃይት ጠገዴ፣ የራያ አላማጣና የጸለምት አካባቢ አስተዳደሮች አስታውቀዋል።
ለአሜሪካ ድምፅ አስተያየታቸውን የሰጡት የአካባቢው አመራሮች በትግራይ ክልል ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ሌተናል ጄኔራል ታደሰ ወረደ የተሰጠው መግለጫ የአንድን ወገን ፍላጎት የተንጸባረቀበት ፕሮፓጋንዳና ለሌላ ደም አፋሳሽ ግጭት መቀስቀስ ምክንያት የሚሆኑ ሲሉም ተችተዋል። ለማንነትና ራስ በራስን የማስተዳደር ጥያቄዎች በሕግና በመርህ ላይ የተመሰረተ መፍትሄ እንዲሰጥም አመራሮቹ በአጽንኦት ጠይቀዋል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትናንት በፖሊስ ተይዘው እንደታሰሩ ከገለጸቻቸው አምስት አገልጋዮቿ ውስጥ ሁለቱ ዛሬ አርብ መፈታታቸውን ቤተሰቦቻቸው ገልጸዋል። በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሕዝብ ግንኙነት መምሪያ የሚዲያና ህትመት ዋና ክፍል ኃላፊ የሆኑት መምህር ዶክተር አካለ ወልድ ተሰማ ለአሜሪካ ድምፅ በሰጡት ቃለ መጠይቅ አገልጋዮቹ በፌዴራል ፖሊስ የወንጀል ምርመራ ቢሮ መታሰራቸውን ማረጋገጣቸውን ተናግረዋል። የተያዙበት ጉዳይ ለቤተ ክርስቲያን ከሚሰጡት አገልግሎት ጋር የተያያዘ መሆኑን አለመሆኑን ለማጣራት ክትትል እየተደረገ እንደሚገኙም ተናግረዋል። ትናንት ከተያዙት አገልጋዮች መካከል የቤተ ክርስቲያኒቱ የደቡብና ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ ሊቀ መምህራን ብርሃኑ ተክለያሬድ እንደሚገኙባቸው ኃላፊው